በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምናረፈዳችሁ አሜን። በምሕረትና በቸርነቱ የጠበቀን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ቢፈቅድልን በሚኖረን ቀሪ ጊዜ የአምላካችንን ቃል እንማራለን። የምንማማርበት የትምህርታችን ርዕስ የሚሆነው በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 14 ላይ ባለ ኃይለ ቃል ይሆናል። አምላካችን እግዚአብሔር በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ ምን ይለዋል? ምዕራፍ 1 ቁጥር 14 ላይ ሁለተኛ ጢሞቴዎስ አድሮብን ባለ በመንፈስ ቅዱስ በጎ አደራህን ጠብቅ ብሎ ይነግረዋል። በዚህ ኃይለ ቃል መነሻነት ነው የምንማረው። እግዚአብሔር አምላካችን ያስተምረን። እንግዲህ ቅዱስ ጳውሎስ በትምህርትና በምሳሌነት እሱን አስመስሎ ያሳደጋቸው ያላቃቸው በጣም ብዙ ተማሪዎች አሉት። ከነዚህ ተማሪዎቹ መካከል አንደኛው ቅዱስ ጢሞቴዎስ ነው። ቅዱስ ጢሞቴዎስ ከቅዱስ ጳውሎስ ተማሪዎች መካከል አንደኛው ነው። በጣም ትልቅ የገድል ስራ የነበረው ታላቅ አባት እንደሆነ ቤተክርስቲያናችን ትናገራለች። በተለይ ጾምን ከማብዛቱ የተነሳ ሆዱ ታማሚ እንደነበር እና ስለዚህ ስለ ሆዱ ሕመም ደግሞ ቅዱስ ጳውሎስ ጥቂት የወይን ጠጅ ይጠጣ ዘንድ እንደመከረው በዚሁ መልእክት ላይ ተጽፎ ታገኙታላችሁ። ስለዚህ ቅዱስ ጢሞቴዎስ በቤተክርስቲያናችን በበጎ ምሳሌነቱና በጽድቅ ስራው በተጋድሎ የሚታወቅ ታላቅ አባት ነው። መልእክታት ከጻፈላቸው ከቅዱስ ጳውሎስ ተማሪዎች መካከል አንደኛው ጢሞቴዎስ ነውና ቅዱስ ጳውሎስ ለጢሞቴዎስ ሁለት መልእክታትን ልኮለታል። ይሄ በሁለተኛው መልእክት ላይ የምናገኘው ጥቅስ ነው ወይም የቅዱስ ጳውሎስ መልእክት ነው። በዚህ የቅዱስ ጳውሎስ ንግግር ውስጥ እንግዲህ በመጀመሪያ ቅዱስ ጳውሎስ በጎ አደራ ብሎ የተናገረው አገልግሎቱን ነው። ቅዱስ ጢሞቴዎስ ስለ አገልግሎት ከቅዱስ ጳውሎስ እየሰማ ነበር ያድግ የነበረውና ቅዱስ ጳውሎስ የእግዚአብሔር አገልጋይ ነው። ጢሞቴዎስም ደግሞ እንዲሁ ይህን በጎ የተባለውን አደራ አገልግሎትን ተቀብሏል። ከዚህ የተነሳ የተቀበለውን አገልግሎት ቸል እንዳይል፣ አገልግሎቱን በቸልታ እንዳይፈጽም ቅዱስ ጳውሎስ ሲያስተምረው፣ ሲያሳስበው፣ ሲመክረው በጎውን አደራ አድሮብን ባለ በመንፈስ ቅዱስ ጠብቅ ብሎ ሲያሳስበው እናገኛለን። ስለዚህ ቅዱስ ጳውሎስ በጎ አደራ ብሎ በዚህ ክፍል የጠራው በቀዳሚነት ማለት ነው ስለ አገልግሎት ነው። አገልግሎት በጎ አደራ ይባላል። አደራነቱም ደግሞ ከእግዚአብሔር የሚሰጥ ነው። ማንኛውም ሰው የሚያገለግል ሰው ካለ የአገልግሎቱን አደራ የሚቀበለው ከእግዚአብሔር ነው። ምክንያቱም በጎ ስራ ከሰራ በኋላ በተሰጠው መክሊት ካተረፈ በኋላ ዋጋን የሚሰጠው የሚሸልመው ይህን አደራ የሰጠው አምላኩ ስለሆነ ነው። ስለዚህ አገልግሎት በጎ አደራ ይባላል። ከእግዚአብሔር የምንቀበለው አደራ ነው። ይህ ቃል በቀዳሚነት ለጢሞቴዎስ በቅዱስ ጳውሎስ አማካኝነት ይነገር እንጂ ፍጻሜው ግን ለሁላችንም ክርስቲያኖች የሚያገለግል ለሁላችንም ክርስቲያኖች የሚሰራ ቃል ነው። ሁላችንም ከእግዚአብሔር የተቀበልናቸው በጎ ነገሮች አሉና እግዚአብሔር እያንዳንዳችንን ሲፈጥረን በጎ አድርጎ ነው የፈጠረን። ስለዚህ በተፈጥሮ እግዚአብሔር ንጹሐን በጎች አድርጎ ስለፈጠረን ያህን በተፈጥሮ የተቀበልነው በጎነት አለ። እያንዳንዱ ሕዋሳቶቻችን በእግዚአብሔር መልካምና በጎ ሆነው የተዘጋጁ ናቸው። እነዚያን እግዚአብሔር የሰጠንን ንጹሕ አካል እግዚአብሔር የሰጠንን ንጽሕት ነፍስ የመጠበቅ ኃላፊነት አለብን እና ቅዱስ ጳውሎስ ይህንን በጎነት ይህንን በጎ ስጦታ አንተነትህን ማለት ነው አድሮብህ ባለ በመንፈስ ቅዱስ ጠብቅ ብሎ ለጢሞቴዎስ ብቻ ሳይሆን ለእኛም ሲመክረን እናገኛለን። እንግዲህ ሰው የራሱ አይደለም። ራሱ ቅዱስ ጳውሎስ እንደሚናገረው ያንተ የሆነ ያልተቀበልከው ምን አለ ይላል። የሰው ልጅ ሁሉ ነገሩ የተቀበለው ነው። ከራሱ የሆነ አንዳች ነገር የለውም። በሰውነታችን ላይ የሚገኙትን ሕዋሳት ሁሉ በፈቃዳችን ያበቀልናቸው ወይም ደግሞ ራሳችን ተመራምረን እንዲገኙ ያደረግናቸው አይደሉም። እያንዳንዳቸው ሕዋሳት ጥፍርን ጨምሮ ማለት ነው ከእግዚአብሔር የሚሰጡን ስጦታዎች ናቸው። ስለዚህ ማንኛውም ሰው በራሱ ፈቃድ ራሱ ያመጣው የፈጠረው አንዳች ንብረት የለውም። ሰው ተበድሮ ባለጠጋ ይሆናል እንጂ በባህሪው ባለጠጋ ተብሎ ሊጠራ አይችልም። በባህሪው ባለጠጋ የሆነ አበዳሪ የሌለው እግዚአብሔር ብቻ ነው። ስለዚህ ቅዱስ ጳውሎስ ምን ይላል? ያልተቀበልከው ካንተ የሆነ ምን አለ? ከተቀበልክ ደግሞ ለምንድን ነው እንዳልተቀበልክ የምትሆነው ይላል። ስለዚህ እያንዳንዳችን ከእግዚአብሔር ሁሉ ነገራችንን ተቀብለናል። እስከ ተቀበልን ድረስ እኛ የኛ አይደለንም ማለት ነው። እኛ እግዚአብሔር ለእኛው ለራሳችን በኃላፊነት ጠባቂ አድርጎ ሾመን እንጂ የእኛ ሕዋስ የእኛ ሰውነት የእኛ እንዳልሆነ መገንዘብ ያስፈልጋል። ስለዚህ ይህን እግዚአብሔር የሰጠንን በጎውን ስጦታ ማንነታችንን ራሳችንን የመጠበቅ ኃላፊነት አለብን እና በጎን አደራ አድሮብን ባለ በመንፈስ ቅዱስ ጠብቅ ሲል ራስህን ጠብቅም ማለት ነውና እኛ ራሳችን እግዚአብሔር ለእኛው የሰጠን በጎ አደራዎች ነን። ከዚህ በተጨማሪ እንግዲህ ስለ በጎነትም ይህንን ጥቅስ ስናነብ ይህን ጥቅስ ስናጠና ስለ በጎነትም በደንብ እናስባለን። እግዚአብሔር አምላካችን የሰው ልጆች ሁሉ በጎ አርጎ ፈጥሯቸዋል ሲባል እንግዲህ በጎ ሆነን ከተፈጠርን በጎ የመስራት ኃላፊነትም አለብን፣ ጥሩ የመስራት ኃላፊነትም አለብን እና እግዚአብሔር ሁላችንን መልካም አድርጎ ስለፈጠረን ሁል ጊዜ ደግሞ መልካም ነገር የሚገኘው ከመልካም ነገር ነው፣ ወይም መልካም ስራ የሚገኘው ከመልካም ነገር ነው። እያንዳንዳችን መልካም ስራ የመስራት ኃላፊነት አለብንና ይህን እግዚአብሔር ከሁላችንም ይጠብቃል። ቅዱስ ጳውሎስ መልካም ስለ መስራትም ነው በዚህ ክፍል የሚናገረው። ስለዚህ እያንዳንዱ ሰው በጎን አደራ እግዚአብሔር በጎ ስራ ብሎ አደራ ጥሎበታል። በጎ እንድንሰራ ነው አምላካችን እግዚአብሔር የፈጠረን። ቅዱስ ጳውሎስም መልካሙን ስራ እናደርግ ዘንድ በኢየሱስ ክርስቶስ ተፈጠርን ይላል። ስለዚህ የተፈጠርንበት ዓላማ መልካሙንም ስራ ለመስራት ጭምር ነውና ያንን አድሮብን ባለ በመንፈስ ቅዱስ ጠብቅ ብሎ ሲመክረው እናገኛለን። ስለዚህ በጎነት ምን ያክል ሊጠበቅ ሊሰራ የሚገባው ታላቅ ነገር እንደሆነ ቅዱስ ጳውሎስ በዚህ ጥቅስ ሲናገር እንመለከታለን። እግዚአብሔር አምላካችን በጎች ሁኑ ብሎ በጎ ነገር እንድንሰራ ሲመክረን ሲያስተምረን ያለ ምክንያት አይደለም። የሰው ልጅ ብቻውን ሆኖ በጎ እጅግ በጣም መልካም ሊሆን አይችልም። ሁል ጊዜ ለመልካምነታችን ምክንያት አለው። አስቀድመን እንደተናገርነው ሰው መልካም የሆነ ነገር ሁሉ ካለው ያን መልካምነት የተቀበለው ከእግዚአብሔር ከብርሃናት አባት ከላይ የወረደለት የተቀበለው እንደሆነ ማወቅ አለበት። ቅዱስ ያዕቆብ ይህንን በሰፊው ሲነግረን ታገኛላችሁ። ስለዚህ መልካምነታችን በጎነታችን የእኛ ሳይሆን የእግዚአብሔር ነው። እኛ ያለ እግዚአብሔር ምንም ነን። መጻሕፍት ይህንን በተመለከተ ይመሰክራሉ። በኦሪት ዘፍጥረት ምዕራፍ 1 ላይ ስታነቡ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል ምዕራፍ 1 ቁጥር 1 ላይ። ከዚያም ቀጠል ብሎ ምን ይላል? ምድርም ባዶ ነበረች ይላል። ምድር ባዶ ነበረች። ይሄ በጥሬ ቃሉ ሲተረጎም እግዚአብሔር ሰማይና ምድርን ከፈጠረ በኋላ ምድር ባዶ ነበረች፣ ሕያዋን የሆኑ ግዙፋን የሆኑ ፍጥረታት አልነበሩባትም። ስለዚህ ባዶ ነበረች ያለው ከዚህ አንጻር ነው። ከዚያ ውጭ ግን ምድር ባዶ ነበረች የሚለው ሊቃውንት ሲተረጉሙት ምን ይላሉ? ምድር ባዶ ነበረች፣ ከዚያ በኋላ የእግዚአብሔር መንፈስ በውሃው ላይ ሰፎ ነበር ይላል። ከዚያም የእግዚአብሔር መንፈስ በውሃው ላይ ሰፎ ነበር ካለ በኋላ ከዚያ ጊዜ ጀምሮ ምድር ሕይወት ያላቸውን ነገሮች ማስገኘት ስትጀምር ደግሞ ታገኛላችሁ፣ ትመለከታላችሁ። እና ምድር የተባልን እኛ የሰው ልጆች ነን ይላሉ። በመጽሐፍት ልማድ አዳሪ በማደሪያው ይጠራል። እኛም በንግግሮቻችን ውስጥ ይህንን በደንብ በየዕለቱ እንጠቀመዋለን። ወደ ዘመዶቻችን ወይም ወደምናውቃቸው ሰዎች ቤት ከሄድን በኋላ ከውጭ ሆነን በር ስናንኳኳ የምንጠቀመው ቃል አለ። ቤቶች ብለን እንጠራለን። ቤቶች ስንል አሁን ቤቱን እያናገርን አይደለም። ቤቱ ግዑዝ ነው። ምንም አይነት ንግግርም ሆነ ተግባር የማያደርግ የማይንቀሳቀስ ነገር ነው። ቤቶች ስንል ቤቱን እየተናገርን ሳይሆን በዚያ ቤት ውስጥ ያደሩትን ሰዎች ነው እየጠራን ያለ ነው። ስለዚህ አዳሪ በማደሪያው ይጠራል ማለት ነው። ከዚህ የተነሳ መጽሐፍ ቅዱስ ለምሳሌ የሰው ልጆች ለመናገር ሲፈልግ ምድር ብሎ አጠቃሎ በሚያድሩበት ዓለም ሲጠራቸው እንመለከታለን። ለምሳሌ ነቢየ እግዚአብሔር ቅዱስ ኢሳይያስ ምድር ስሚ ሰማይም ደግሞ አድምጪ ይላል። ምድር ስሚ ሲል ምድር ጆሮ የላት የምትሰማበት። ምድር ማለት በምድር ውስጥ የምታድሩ የምትኖሩ የአዳም ልጆች ሁላችሁ ስሙ ማለት ነው። ሰማይ አድምጪ ማለት በሰማይ ያላችሁ ትጉሃን መላእክት አድምጡ እንደማለት ነው። ስለዚህ የሰው ልጅ በሚያድርበት ይጠራል። ምድር ባዶ ነበረች ማለት የሰው ልጅ ያለ እግዚአብሔር ረድኤትና ያለ እግዚአብሔር እገዛ ምንም ማድረግ እንደማይችል ባዶ እንደሆነ ያሳያል። ይህም በተመለከተ ራሱ አምላካችን ክርስቶስም በዮሐንስ ወንጌል ምዕራፍ 15 ላይ እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንትኒ፣ ያለ እኔ ምንም ልታደርጉ አትችሉም ብሎ ነግሮናል። ስለዚህ ሰው ያለ እግዚአብሔር አጋዥነት ያለ እግዚአብሔር ረድኤት ምንም ነገር ማድረግ እንደማይችል መጻሕፍት ይናገራሉ። ስለዚህ ሰው ያለ እግዚአብሔር ሲሆን ባዶ ተብሎ ይጠራል። ምድር ባዶ ነበረች። ከዚያ በኋላ የእግዚአብሔር መንፈስ በውሃው ላይ ሰፎ ነበር። ከዚያ በኋላ ምድር ሕይወት ያላቸውን ነገሮች ማስገኘት ጀመረች። ሰውም የእግዚአብሔር መንፈስ ማሂደር ሲሆን፣ እግዚአብሔር ሲያድርበት፣ እግዚአብሔር ረድኤቱን ቅርብ ሲያደርግለት፣ ያን ጊዜ ሕይወት የሚያገኝበትን በጎ ስራ መስራት ይጀምራል። ያለ እግዚአብሔር ረድኤት ያለ እግዚአብሔር እገዛ ግን የሰው ልጅ ባዶ ነው ብለው ሊቃውንት በዚህ መንገድ አብራርተው ሲናገሩ እናገኛለን። ስለዚህ ለበጎነታችን ትልቁ ምክንያቱ እግዚአብሔር መሆኑን መዘንጋት የለብንም። ሰው ያለ እግዚአብሔር መልካም ለመሆን ይቸገራል። በጣም እግዚአብሔር የሌለው ሰው ለበጎነት ቅርብ አይሆንም። ይህን መጽሐፍ በሚገባ ተባብረው ተናግረውበታል። ቅዱስ ጳውሎስም እየተናገረ ያለው ይህንን ነው። በጎ ስራህን ወይም በጎ አደራህን ጠብቅ ብሎ ሲናገር ለጢሞቴዎስ የምትጠብቀው ግን በራስህ አይደለም አድሮብህ ባለ በመንፈስ ቅዱስ ይላል። ስለዚህ ሰው በጎ ነገሩን የሚጠብቀው በራሱ አቅም፣ በራሱ ችሎታ፣ በራሱ መተማመን ሳይሆን አድሮበት ባለ በመንፈስ ቅዱስ ነው። አንዳንድ ጊዜ እኛ በጎነት ሊከብደን ይችላል እኮ እውነት ነው። አንዳንድ ጊዜ ውስጣችን ሰዎችን ሊጠላ ይችላል። ለሰዎች በጎ ለማድረግ ሊቸገር ይችላል። ያን ጊዜ ጸሎት ማድረግ ያስፈልጋል። እኔ አልቻልኩም፣ ግን በእኔ ውስጥ ያለው አምላክ ሁሉን የምታስችል ነህ። በእኔ ውስጥ ያለው መንፈስ ቅዱስ ሁሉን የምታስችል ሁሉን የምታሰለጥን ነህ። ስለዚህ እባክህ እኔ አቅሜ ደካማ ስለሆነ አንተ ሰዎችን እንድወድ ለሰዎች በጎ ነገር እንዳደርግ አስተምረኝ ብሎ ወደ እግዚአብሔር መጸለይ መለመንም ያስፈልጋል በእውነት።
ምክንያቱም እኛ ብቻችንን በጎ መሆን ስለማንችል ወይም ደግሞ በጎ ለመሆን ስለምንቸገር፣ ስለዚህ በውስጣችን ያደረው መንፈስ ቅዱስ በእኛ በጎነት በእኛ መልካምነት ውስጥ እጅግ በጣም ትልቅ ቦታ እንዳለው መርሳት የለብንም። ክርስቲያኖች እንግዲህ ሁላችንም በጎ መሆን ይጠበቅብናል። በጎ መሆን የሚጠበቅብን በውስጣችን ያለው መንፈስ ቅዱስ ለበጎነት የሚያነሳሳ እሱ ራሱ መልካም ስለሆነም ጭምር ነው እና በጎ ላለመሆን ምንም ምክንያት የለንም። ለዚያ ነው ቅዱስ ጳውሎስ ለጢሞቴዎስ ሲነግረው ምን ይላል? አድሮብህ ባለ በመንፈስ ቅዱስ አድሮብን ባለ በመንፈስ ቅዱስ በጎ ስራህን ወይም በጎ አደራህን ጠብቅ ይለዋል። አድሮብህ ባለ ብሎ ነጥሎ ለእሱ ብቻ ሰጥቶ አልተናገርም። አድሮብን ባለን ያለው። ስለዚህ እያንዳንዱ ክርስቲያን እስከተጠመቀ ድረስ የተጠመቁት ሁሉ መንፈስ ቅዱስን ተቀብለዋል። ተጠምቆ መንፈስ ቅዱስ ተቀብያለሁ ወይስ አልተቀበልኩም ብሎ የሚጠራጠር ሰው ካለ ይሄ በጣም ትልቅ ክህደት ነው። ጥምቀቱን በራሱ እንዳለማመን ይቆጠራል። ስለዚህ እያንዳንዳችን ስንጠመቅ በሰውነታችን የሚያድር መንፈስ ቅዱስ አለ። ያ መንፈስ ቅዱስ ደግሞ ለእኛ መልካምነት፣ ለእኛ በጎ መሆን መሰረት ነው። ስለዚህ ማንኛውም ክርስቲያን በጎ ላለመሆን ምክንያት የለውም። ምክንያቱም በውስጡ ያደረው መንፈስ ቅዱስ በጎን ስራ ለመስራት የሚያነሳሳው የሚቀሰቅሰው ስለሆነ እና እኔ በጎ መሆን አልቻልኩም ለምንል ሰዎች ቅዱስ ጳውሎስ በዚህ ጥቅስ ውስጥ መልስ ይሰጠናል። እኛ በጎ የምንሆነው በራሳችን ሳይሆን አድሮብን ካለው ከመንፈስ ቅዱስ የተነሳ በጎች እንደምንሆን ይናገራል። ስለዚህ ለበጎነታችን ምክንያቱ መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ብዙ ጊዜ እኛ በተለይ ክርስቲያኖች በተግባር ኃጢአት ላለማድረግ እንጠነቀቃለን። ብዙ ጊዜ እንሸሻለን። በተቻለ መጠን ሰውን ላለማስቀየም፣ ላለመስረቅ፣ ዝሙት ላለመፈጸም፣ ሌሎችንም ከባድ የምንላቸውንም ኃጢአቶች ላለማድረግ ራሳችንን በተቻለ መጠን እንጠብቃለን። ነገር ግን ዕለት ዕለት ሰይጣን እኛን የሚጠልፍበትና የሚጥልበት ረቂቅ የሆነ ወጥመድ አለው፣ እኛ ግን ማንገነዘበው እና ያህም ወጥመዱ ምንድን ነው? ምንም ያለማድረግ ኃጢአት ወይም በጎን ነገር ያለማድረግ ኃጢአት። ብዙ ጊዜ እኛ የምንጨነቀው የተግባር ኃጢአቱን ይሄ sin of commission የሚባለውን በተግባር የሚፈጸመውን ኃጢአት፣ ዝሙቱን፣ ሌላ ሰው መስደብ፣ መንቀፉን፣ ሌላ ሌላውን ኃጢአት ነው እኛ እንዳንሰራ የምንጠነቀቀው እንጂ በጎ ስራ ሊያመልጠኝ አይገባም ብለን በጎን ስራ እያሳደድን የምናደርግ ሰዎች በጣም ጥቂቶች ነን። እና ሰይጣን እኛን የሚጥልበት ረቂቅ ወጥመዱ ምንም ያለ መስራት ምንም ባለመስራት ኃጢአት እንደሆነ ሊቃውንት ይናገራሉ። Sin of omission ይባላል። ሁለት አይነት ኃጢአት አለ ማለት ነው። አንደኛው sin of commission ይባላል፣ በተግባር የምንፈጽመው ኃጢአት ነው። ሁለተኛ ደግሞ sin of omission ነው፣ ምንም ያለ ማድረግ ኃጢአት፣ በጎን ነገር ባለመስራት የምንፈጽመው ኃጢአት ነው። ይሄ ሰይጣን እኛን ዕለት ዕለት የሚጥልበት ወጥመዱ ነው። ሁላችሁም እንደምታውቁት አንድ ሰው በጎ ነገር ሳይሰራ ቢቀር የእግዚአብሔር መንግሥት መውረስ አይችልም። ጽድቅ የምትገኘው በጎ በመስራት ጭምር ስለሆነ ነው እንጂ ንጽህናን በመጠበቅ ብቻ አይደለም። አንድ ሰው ከክፉ ነገር ቢከለከል ንጹሕ ይባላል። ከክፉ ነገር ግን መከልከሉ ብቻ እግዚአብሔርን እንዲያይ አያደርገውም። እግዚአብሔርን ለማየት ቅዱስ ለመሆን ወደ እግዚአብሔር መንግሥት ለመግባት ከጌታው ጋር ደስ እንዲሰኝ የሚፈልግ ሰው ከሆነ ያ ሰው በጎ የመስራት ኃላፊነት አለበት። የእግዚአብሔር መንግሥት የምትወረሰው ራስን ከኃጢአት በማቀብ ብቻ ሳይሆን በጎውን ስራ በመስራትም ጭምር ነው። ለዚያ ነው ቅዱስ ዳዊት ምን ይላል? ተገሃስ እምኩይ ይላል፣ ከክፉ ነገር ራቅ ይላል። ስለዚህ አንድ ክርስቲያን ከክፉ ነገር የመራቅ ኃላፊነት አለበት። ተገሃስ እምኩይ ካለ በኋላ ግን ምን ይላል መልሶ? ወግበር ሰናየ። ከክፉ ነገር ርቀን መልካም ነገር የማናደርግ ከሆነ አሁንም መጎዳታችን አይቀርም እና ከክፉ ነገር ራቅ መልካሙንም አድርግ ይላል። የቤተክርስቲያን መመሪያዋ እንደዛ ነው። ስለዚህ አንድ ክርስቲያን ከክፉ ነገር መራቅ አለበት። ሰውን ከመበደል፣ ከማሳዘን፣ የሰውን ገንዘብ ከመውሰድ፣ ከዝሙትና ይህን ከመሳሰሉት ሁሉ ኃጢአቶች ራሱን ማራቅ አለበት። ራሱን ካራቀ በኋላ ግን ደግሞ መልካም ስራ ለመስራት ደግሞ በዚያ መጠን መትጋት ይጠበቅበታል። በመጽሐፍት ላይ እንደዚህ እንድንሰራ ስለታዘዝን፣ ለምሳሌ የቅዱስ ዮሐንስ መጥምቅን ስብከት ስትመለከቱት ንስሐ ግቡ ይላል። ንስሐ መግባት ጥሩ ነው፣ ግን አንድ ሰው ንስሐ ቢገባ ንጹሕ ይሆናል እንጂ ቅድስናን ሊያገኝ አይችልም። ቅድስናን የሚያገኘው ንስሐ ከገባ በኋላ ለንስሐ የሚገባ ፍሬ ማፍራት ሲጀምር ነው። ንስሐ ንጽህናን ትሰጣለች፣ ግን ቅዱስ ለሚሆነው አንድ ሰው ለንስሐ የሚገባውን ፍሬ ሲያፈራ ነው። ስለዚህ ምን አለ ቅዱስ ዮሐንስ መጥምቅ? ንስሐ ግቡ ብሎ ከሰበከ በኋላ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ካለ በኋላ መልሶ ደግሞ ለንስሐ የሚገባን ፍሬ አፍሩ ይላል። ስለዚህ አንድ ክርስቲያን ንስሐ ከገባ በኋላ ለንስሐ የሚገባውን ደግሞ ፍሬ ማፍራት ይጠበቅበታል። ምን ማለት ነው? ለምሳሌ የሚሰርቅ ሰው ከነበረ፣ የሌሎችን ገንዘብ እየወሰደ የሚያሳዝን ሰው ከነበረ ንስሐ ይግባ ማለት በዚህ ክፉ ስራው ተጸጽቶ ከካህን አባቱ ፊት ቀርቦ አባቴ እንዲህ እንዲህ አድርጌያለሁ፣ ይህን ይህን በደል ፈጽሜያለሁና ከእግዚአብሔር አስታርቁኝ፣ ጸልዩልኝ ብሎ ኃጢአቱን ይናዘዛል። ንስሐ ገባ ማለት ነው።
ከዚያም ለንስሐ የሚገባ ፍሬ አፈራ የሚባለው ደግሞ ይህ ሰው ቀድሞ የእርሱ ባልሆነ ገንዘብ ሌሎችን እየሰረቀ ማለት ነው፣ ከሌሎች እየወሰደ ሌሎችን ያሳዝን ነበር። አሁን ግን ንስሐ ሲገባ የእነርሱ ባልሆነ ገንዘብ ደስ ይላቸው ዘንድ ለነዳያን ከራሱ ገንዘብ እየቀነሰ እያወጣ ይሰጣቸዋል፣ ይመጸውታል ማለት ነው። ይሄ ንስሐ ፍሬ ይባላል። ስለዚህ ሁል ጊዜ አንድ ሰው ከክፉ ነገር ከራቀ በኋላ በዚያው አጸፋ ደግሞ በበጎ ነገር ክፋትን መበቀል አለበት። አለመታዘዝን በመታዘዝ እንዳለው ቅዱስ ጳውሎስ ማለት ነው። በጎ ስራ የመስራት ኃላፊነት አለብን። በጎ ስራ የማይሰራ ሰው ካለ በጣም ነው የሚቸገረው። እግዚአብሔር ሰይጣንም ከእውነተኛይቱ ከቀናቺቱ ወደ እግዚአብሔር ከምታደርሰዋ ከእውነተኛዋ ከቀናቺቱ መንገድ እያስወጣው እንደሆነም መዘንጋት የለበትም። በውጭው ዓለም የተፈጸመ አንድ ታሪክ ነበረ፣ አንድ ነገር ነበር የተፈጸመ። ይህ ጉዳይ ምንድን ነው? አንድ የእርሻ መሬት የነበረው ገበሬ ወደ ፍርድ ቤት ሄዶ በጣም እንግዳ የሆነ ሀሳብ አቀረበ። የዚህ ገበሬ ሀሳብ ምንድን ነው? ያለኝን የእርሻውን መሬት ለሰይጣን ማውረስ እፈልጋለሁ እና በጣም የሚያስደንቅ ነገር ነው። እንግዲህ ሰው አንዳንድ ጊዜ ሲከፋም እንዲህ ይሆናል። ካጠገቡ የተቸገረ የታመመ ብዙ እርዳታ የሚያስፈልገው ሰው እያለ አማትሮ ለማይገባው ደግሞ ለመስጠት የሚሮጥ ሰው አለ እና ለሰይጣን ማውረስ እፈልጋለሁ ያለኝን የእርሻ መሬት አለ። ፍርድ ቤቱም ደግሞ አይ እኛ አንችልም ማለት አያውቁም። ጉዳዩን case ኡን ተቀበሉት፣ እንወያይበትና ውሳኔ ላይ ስንደርስ እንጠራሃለን አሉት። ከዚያ በኋላ አሰናበቱት። ለብዙ ቀን ሲወያዩበት ከቆዩ በኋላ ከአንድ ውሳኔ ላይ ደርሰው ጠሩት። ይህ ሰው መጣ ወደ ፍርድ ቤቱ። ከዚያ በኋላ እነዚያ ዳኞች ምን አሉት? መሬትህን ወይም የእርሻህን ቦታ ለሰይጣን ማውረስ እንደምትፈልግ አሁን ነግረህናል። ሰይጣን ረቂቅ ነው፣ የማይታይ ነው። ስለዚህ ከእርሱ ጋር እንድትጨባበጥ አድርገንህ ሰላምታ እንድትሰጥ አድርገንህ ፋይሎች ተለዋውጣችሁ ልታወርሰው አትችልም። ስለዚህ አንተ እንዴት ለሰይጣን ይህንን የእርሻ መሬትህን ማውረስ እንዳለብህ እኛ አንድ ውሳኔ ላይ ደርሰናል። ይህ ምንድን ነው? እርሻህን ለሰይጣን ማውረስ የምትፈልግ ከሆነ ከዚህ በኋላ ምንም አይነት ስራ እንዳትሰራበት አሉ። ምንም አይነት ስራ እንዳትሰራበት፣ እንዳታርሰው፣ እንዳትቆፍረው፣ እንዳትንከባከበው፣ ውሃ እንዳታጠጣው፣ እንዳታጥረው፣ ንጽህናውን እንዳትጠብቀው። ስራ ሳትሰራበት ስትቀር ስትትወው ያን ጊዜ የሜዳው የእንስሳት መራገጫ ሲሆን መሬቱ ላይ ደግሞ አረሞች ሲበቅሉበትና ሲጎሳቆል ሰይጣን ወርሶታል ማለት ነው ብለው መለሱለት። ይሄ እውነተኛ ታሪክ ነውና ይህ ታሪክ ለእኛ የሚያስተላልፍልን በጣም ትልቅ መልእክት አለ። አንድ ሰው በጎ ስራን ከመስራት ወደኋላ ብሎ ተሳንፎ ራሱን ዝም ብሎ ያለ ስራ የሚያስቀምጥ ከሆነ፣ ከክፉ ነገር ብቻ ራሴን ከጠበቅኩ ይበቃኛል ብሎ የሚቀመጥ ከሆነ በተዘዋዋሪ መንገድ ራሱን መልሶ ለሰይጣን አሳልፎ እየሰጠም እንደሆነ ማወቅ ይጠበቅበታል። አባቶቻችን ብዙ ጊዜ ምን ይላሉ? ስራ የፈታ አእምሮ የሰይጣን ቤተ ሙከራ ይሆናል ይላሉ። እና ሰው በተሰጠው ሕዋሳት የማይጠቀምበትና በጎ የማይሰራበት ከሆነ neutral መሆን አይቻልም። ከማናቸውም ሳንሆን መቅረት አንችልም። እና የእግዚአብሔር ካልሆንን ሕዋሳቶቻችን ለበጎ ነገር የማይፋጠኑ ከሆነ በአንጻሩ የሰይጣን መሆናቸው አይቀርም። ስለዚህ በተቻለ መጠን በጎ ስራ ለመስራት ራሳችንን ማትጋት አለብን። ቅዱስ ያዕቆብም ለዛ ነው በጎን ነገር አውቆ ለማያደርግ ለእሱ ኃጢአት ይሆንበታል ይላል። ስለዚህ እያንዳንዳችን በጎን ነገር ከተነገረን ካወቅን በኋላ ለማድረግ ወደ ኋላ ማለት የለብንም። በጎን ነገር አውቀን ባናደርግ ኃጢአት ሆኖ እንደሚቆጠርብን በመጽሐፍት ላይ በሰፊው ተቀምጦ ታገኛላችሁ። በመጽሐፍ ቅዱስ ስታነቡ በጎ ባለማድረጋቸው ብቻ የተቀጡ ብዙ ሰዎች አሉ። ክፋት ኖሮባቸው ኃጢአት አድርገው ሳይሆን በጎ ስላልሰሩ የተቀጡ። ለምሳሌ የሉቃስ ወንጌል ምዕራፍ 10 ላይ ስናነብ አምላካችን ክርስቶስ ስለ በጎ ባልንጀርነት ሲያስተምር እናገኘዋለን እና አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ በመንገድ ወንበዴዎች አገኙት። ከዚያ በኋላ ደብድበው ገፈውት አጎሳቅለውት በሞትና በሕይወት መካከል ጥለውት ሄዱ። ከዚያ በኋላ በዚያ መንገድ ሰዎች እንዳለፉ ይናገራል። መጀመሪያ ያለፈው አንድ ካህን ነበር። ካህኑ መጥቶ አየው። ከዚያ በኋላ ገለል ብሎት ሄደ፣ ሸሽቶ ሄደ። ከዚያ በኋላ አንድ ደግሞ ሌዋዊ መጣ። ሌዋዊውም ደግሞ በዚያ ሲያልፍ ተመለከተው፣ ገለል ብሎት አልፎ ሄደ። በሶስተኛው ሳምራዊ መጣ። ሳምራዊው ግን አይቶ አዘነለት። ከዚያ በኋላ በቁስሎቹ ላይ ዘይት እንዳፈሰሰለት፣ በወይን ጠጅ እንዳጠበው፣ ከዚያ በኋላ በአህያው ላይ ጭኖ ደግሞ ወደ እንግዶች ማረፊያ እንደወሰደውና በእንግዶች ማረፊያ ላለው ጠባቂ 2 ዲናር ሰጥቶ አደራ እንደሰጠው፣ በአደራ እንዳስጠበቀው በዚህ ምሳሌ ላይ ተጽፎ ታገኛላችሁና ለእኛ አሁን ለትምህርታችን የፈለግነው ዋና ሐሳብ ምንድን ነው? ይህ ሰው በወንበዴዎች ተደብድቦ ቆስሎ ከወደቀ በኋላ ለዚህ ሰው በጎ ስራ የሰራው ሳምራዊው ነው።
እነዚያ ሁለት ሰዎች በዚህ ታሪክ ውስጥ ተወቃሾች ናቸው። የተወቀሱት ለምንድን ነው? ሌዋዊውና ካህኑ ያን የወደቀውን የተንገላታውን ሰው ሰድበውት ነበር፣ አንጓጠውት ነበር፣ በስቃይ ውስጥ ላይ ተሳልቀውበት ነበር? አልነበረም። ምንም እንዳሉት አይናገርም። አይተውት ገለል ብለው እንዳለፉ ነው የሚናገሩ። ልክ ዛሬ እኛ እንደምናደርገው የታመመ ሰው አይተን እንደምናልፍ እነዚህም እንደዛ አድርገው እንዳለፉ ነው የሚናገረው። ነገር ግን የእነዚህ ሰዎች ትልቁ ትልቁ በደላቸው ምንድን ነው? በጎውን ስራ እንዲሰሩ እግዚአብሔር እድል አመቻችቶላቸው ነበር። እርዳታ የሚያስፈልገው የእነሱን እገዛ የሚፈልግ አንድ የታመመ ሰው በመንገድ ወድቆ ነበር። እነሱ ግን አይተውት ጥለውት ነው የሄዱትና አይተውት ጥለውት መሄዳቸው፣ በጎ ነገር መስራት እየቻሉ አለመስራታቸው እንደ ትልቅ በደል እንደ ትልቅ ዕዳ ተይዞባቸዋል። ስለዚህ በጎን ነገር አውቆ አለመስራት ምን ያክል እንደሚያስቀጣ በዚህ ምሳሌ ውስጥ ማየት እንችላለን። ሌላው በሉቃስ ወንጌል ምዕራፍ 16 ላይ ደግሞ ስታነቡ አልዓዛርና ነዌ ስለሚባሉ ሁለት ሰዎች ይናገራል። እንግዲህ አልዓዛር ምንም ያልነበረው ድሃ ነው። በዚያ ላይ ደግሞ ሰውነቱ በቁስል የተመታ ነው። በጣም የደዌ ሰው ነበር፣ የህመም ሰው ነበር፣ ይሰቃይ ነበር። ነዌ የተባለው ሰው ደግሞ ባለጠጋ ነው። መጽሐፉ ቀጭን የተልባ እግር የሚለብስ እንደነበር ይናገራል። ቀጭን የተልባ እግር እንግዲህ በጣም ባለጠጎች የሚያደርጉት ልብስ ነው። የባለጠግነት መታወቂያም ጭምር ነው። መጽሐፍ ቅዱሱ ባለጠጋ የሆኑትን ሰዎች በዚህ መንገድ ይገልጣቸዋል። ስለዚህ ነዌ ባለጠጋ ነበር። አልዓዛር ይኖር የነበረው ነዌ ከሚኖርበት ደጃፍ ላይ ነበረ እና ነዌ ወደ ቤቱ ሲገባም ሆነ ሲወጣ ሁል ጊዜ አልዓዛርን ከቤቱ ደጃፍ ተጥሎ በረሃብ ሲሰቃይ፣ የህመም ውጋት ሲያሰቃየው ሲያንገላታ ይመለከት ነበር። አንድም ቀን ግን እንደው ይጥገብ ርቦታል ብሎ ማዕድን ሰጥቶት አቅርቦለት አያውቅም ነበር እና አልዓዛርም ተሰቃይቶ ከኖረ በኋላ ሞተ። ነዌም ደግሞ በቅምጥልነት ከኖረ በኋላ ሞተ። አልዓዛር ሲሞት የእግዚአብሔር መላእክት ወርደው በይባቤ በምስጋና ነፍሱን ወደ አብርሃም እቅፍ ወሰዷት። በአብርሃም እምነት ወደምትወረስ መንግስት የምትገባ ትሆናለች ይቺ ነፍስ ማለት ነው እና ወደ አብርሃም እቅፍ ወሰዷት። ነዌን ደግሞ በሞተ ጊዜ መጽሐፍ ቅዱሱ ያህም ባለጠጋ ሞተ ተቀበረ ይላል። በርደተ መቃብር ላይ ርደተ ሲኦል እንደጸናበት ያሳያል። ነዌ ከሞተ በኋላ የገባው ወደ ሲኦል ነው። ወደ ሲኦል ከወረደ በኋላ ነዌ በሲኦል ሆኖ ጸሎት እንዳቀረበ ወይም ምልጃን እንዳቀረበ ልመናን እንዳቀረበ ተጽፎ እናገኛለን። ወደ አብርሃም ተመልክቶ ለምኖ ነበረ። በቀደመ ሕይወቱ ባለጠጋ ሆኖ በምድር ሲመላለስ ሳለ አልዓዛር በቤቱ ደጃፍ ላይ ነበር ተጥሎ የነበረው። ሲገባ ሲወጣ እሱ ነበረ አቀርቅሮ ይመለከት የነበረው። ባለጠጋው ድሃውን አቀርቅሮ ይመለከተው ነበረ። ምክንያቱም እሱ ባለጠጋ ስለነበረ በኑሮ ምቾት ስለሚበልጠው ዝቅ ያለው አልዓዛር ነበረ። ከፍ ያለው ደግሞ ዝቅ ብሎ የሚመለከተው ደግሞ ባለጠጋው ነበር፣ ነዌ ነበር። ከሞተ በኋላ ግን ወደ ሲኦል ከወረደ በኋላ ግን አሁን አልዓዛር በክብር ነበር የነበረው። ይህ ሰው ደግሞ ተዋርዶ በሐሳር ነው ያለውና አሻቅቦ እንደተመለከተ ወንጌሉ ይነግረናል። አንደኛ የአልዓዛርን በበጎ ሁኔታ ውስጥ መገኘት ያሳያል። ሁለተኛ ደግሞ የዚህን ሰው የነዌን መሰቃየት ሐሳርን የሚያመለክት ነው። መዋረድ፣ ዝቅ ማለቱን፣ ትህትናውን የሚያመለክት ነው። ስለዚህ ለመነ አብርሃምን፣ እባክህ ላክልኝ አልዓዛርን፣ በቅፍ ያለህን አልዓዛርን ላክልኝ ወደ እኔና ከእሳቱ እንዲያበርድልኝ በጣቱ የውሃ ጠብታ በምላሴ ላይ ያድርግልኝ ያርሰኝ ብሎ እንደለመነ ተጽፎ እናገኛለን። አሁን ልብ ብላችሁ ከተመለከታችሁ በዚህ የወንጌል ንባብ ውስጥ አልዓዛርና ነዌን በተመለከተ ሰፊ ማብራሪያዎች አልተቀመጡም። ስለ አልዓዛርም በጎ ስራዎች ተዘርዝረው አናገኝም። ስለ ነዌም ደግሞ በመጥፎ ነገሮች ተዘርዝረው አናገኝም። አልዓዛርም ነዌም ምን እንዳደረጉ በስፋት አልተቀመጠም እዚህ ወንጌል ላይ። ግን በደንብ ታሪኩን በጥልቀት የምንመረምረው ከሆነ ሁለቱም ጋር የምናገኛቸው ምግባራት አንድ አንድ ናቸው። አልዓዛር ጋር የምናገኘው ምግባር አለ፣ እንደገና ነዌ ጋር የምናገኘው ምግባር አለ። አልዓዛር ጋር የምናገኘው ትልቁ ምግባሩ ተስፋው ነው ይላሉ ሊቃውንት። ተስፋው አልዓዛር ተስፋ ነበረው። ቢራብ ቢጠማ ቢቸገር ገንዘብ ባይኖረውም ግን በእግዚአብሔር ተስፋ ነበረው። አንድም ቀን እግዚአብሔርን ሰድቦ መላእክትን ረግሞ አያውቅም ነበር። ስለዚህ በተስፋ ነበር የሚኖረው። ለክርስቲያኖች ትልቁ ትልቁ ሀብታቸው ተስፋቸው ነው እና እምነታችን በራሱ ተስፋ ይባላል በእውነት። እና በተስፋ መኖር አለባቸው ክርስቲያኖች። ተስፋ የሌለው ክርስቲያን ክርስቲያን ሊባል አይችልም። እና በክርስትና ውስጥ ካሉ በጣም ትልልቅ ምግባራት መካከል አንደኛው ተስፋ እንደሆነ ማወቅ ይጠበቅብናል። ሰይጣንም ልክ እኛን ሲጨርሰን ተስፋችንን ነው የሚወስድብን። አንድ ክርስቲያን ተስፋው ከተወሰደበት ሰይጣን እጅ ገብቷል፣ አድቆታል። ከዚህ በኋላ እንዳይነሳ አድርጎ ነው የጣለው ማለት ነው። ስለዚህ በተቻለ መጠን ተስፋችንን ሰይጣን እስኪወስድ ድረስ መጠበቅ የለብንም። አልዓዛር የነበረው ትልቁ ምግባር ተስፋ እንደሆነ ይህን ታሪክ ስንመረምር እናገኛለን። እንደዚያ ተርቦ ተቸግሮ ተጠምቶ ከአጠገቡ ባለጠጋ ኖሮ ሳለ ያህን ባለጠጋ እየተመለከተ እግዚአብሔርን አልሰደበም። ለሱ እንዲህ ያደረክለት ለእኔ ለምንድን ነው እንደው ቢያንስ የዕለት ረሃብ የማታሳግስልኝ ብሎ ከእግዚአብሔር ጋር ግብግብ አልገጠመም በእውነት። ስለዚህ ይሄ ተስፋውን ያሳያል። ነዌ ጋር የነበረው ደግሞ ትልቁ ትልቁ ችግሩ ምን ነበር? ወይም ትልቁ ኃጢአቱ ምን ነበር? በጎ አለመስራቱ ነው። አሁን ነዌ ሲገባ ሲወጣ ያንን ድሃውን እየተመለከተ ይሰድበው ነበር፣ በድህነቱ ላይ ይሳለቅ ነበር፣ ያንጓጥጠው ነበር፣ እንዲህ ይለው ነበር የሚል ምንም አይነት ንባብ አናገኝም። እንዲህም ሲያደርገው እንደነበር ደግሞ አልተጻፈም። ስለዚህ ነዌ አልዓዛርን አልሰደበውም፣ በድህነቱ ላይ አልተሳለቀም። ትልቁ የነዌ ጥፋቱ ኃጢአቱ ምን ነበር? ያህን የወደቀውን ድሃውን አልዓዛርን አለመመልከቱ ነው። በቸርነት አለማሰቡ፣ በጎ ማድረግ እየቻለ በጎ አለማድረጉ ግን አስጠይቆታል በትክክል። ስለዚህ በጎን ስራ እግዚአብሔር መስራት እየቻልን ሳንሰራ ስንቀር እንደሚጠይቀን እነዚህ ታሪኮች ማስረጃዎች ናቸው። በዳግም ምጽአት ጊዜም አምላካችን ክርስቶስ መጥቶ እኮ የሚጠይቀን ጥያቄ በጎን ነገር ከማድረግ ጋር የሚያያዝ ነው። ከመጣ በኋላ አምላካችን ክርስቶስ የሚጠይቀን ጥያቄ እስኪ እንዲህ እንዲህ ያለውን ጥቅስ አራቀህ ተርጉም፣ እንዲህ እንዲህ ያለውን ደግሞ የሊቃውንት ትምህርት እስኪ ንገረኝ አይደለም የሚለው አምላካችን። ይሄ ያስፈልጋል አያስፈልግም እያልን አይደለም። ነገር ግን የእነዚህ ሊቃውንትና በመጽሐፍ የተጻፉትን መንፈሳዊ ትምህርቶች ሁሉ አንድ ሰው ከተማረ በኋላ በሕይወት የማይተረጉመው ከሆነ አስቸጋሪ ነው። ምክንያቱም የሚጠይቀን የሰማኸውን ነገር በሕይወት ተርጉመኸዋል ወይስ አልተረጎምከውም? በዳግም ምጽአት ጊዜ ሲመጣ አምላካችን ክርስቶስ በጎ አድርገሃል ወይስ አላደረክም ነው የሚለን። ከጥያቄዎቹ መካከል ብራብ አላበላኸኝም ወይም ብራብ አበልተኸኛል ወይስ አላበላኸኝም ነው። እና መልሳችንም ደግሞ ተርቦ ስለማብላት ጥቅሶችን መዘርዘር ሳይሆን ወይ አብልቻለሁ ነው ወይም ደግሞ አላበላሁም ነው፣ ሰርቻለሁ ወይ አልሰራሁም ነው። ስለዚህ በጣም ወሳኝ ነው በእኛ መዳን ውስጥ ማለት ነው። እና ይህን አስበው ክርስቲያኖች በጎን ስራ ለመስራት ራሳቸውን ማነቃቃት፣ ራሳቸውን ማዘጋጀት ይጠበቅባቸዋል። እግዚአብሔር ለእያንዳንዳችን የሚያስፈልገንን ነገር ሲሰጠን በኃላፊነት እየሰጠን እንደሆነ መርሳት የለብንም። በኃላፊነት እየሰጠን ነው ማለት ምን ማለት ነው? አትረፍርፎ በተለይ አብዝቶ የሚሰጠን ሰዎች ካለን እኛን ባላደራ እያደረገን ነው እግዚአብሔር ማለት ነው። እና ከተቀበልን በኋላ ለራሳችን ብቻ እግዚአብሔር የሰጠንን ነገር ሁሉ መመገብ ማጥፋት ሳይሆን ለሚያስፈልጋቸውም ሰዎች ደግሞ እንደ መልእክት እንደ ባላደራ ሆነን ደግሞ ማከፋፈል፣ መስጠት፣ እነሱንም ማገዝ፣ መርዳት ያስፈልገናል። እና እግዚአብሔር በምድር ላይ ባለጠጎችን ሲያዘጋጅ ይላል ቅዱስ ዮሐንስ አፈወርቅ፣ ባለጠጋ ከሆንክ አንተም ባለጠጋ ያደረገህ የእግዚአብሔርን የባህሪ አባትነት አንተ በጸጋ እንድትለማመድ ነው ይላል። ለድሆች አባት እንድትሆን ነው ይላል፣ እንድትረዳ ነው። ስለዚህ አንድ ሰው ገንዘብ፣ ሀብት፣ ንብረት ካለው ድሆችን መርዳት፣ ማገዝ፣ እነሱ መንከባከብ ይጠበቅበታል። ድሆችን ካልረዳ፣ ካልተንከባከበ፣ እነሱን ካላገዘ የእሱ ሀብት መጥፊያው ነው የሚሆነው፣ በእውነት ከእግዚአብሔር የሚለየው ይሆናል። ስለዚህ በተቻለ መጠን ያለንን ሀብት ንብረት ከወንድሞቻችን ጋር መካፈል ይጠበቅብናል። እኛ በጎ ነገር ባለማድረጋችን ምክንያት በጣም በእምነታቸው የሚፈተኑና አንዳንድ ጊዜ ከእግዚአብሔርም ጋር የሚጋጩ ሰዎች እንዳሉ መርሳት የለብንም። እኛ የለመነውን ልመና እግዚአብሔር ሰጥቶን ይሆናል። የዕለት እንጀራችንን ብቻ ሳይሆን ለዓመት የሚሆን ለ2 ለ3 ዓመት ለ20 ዓመት ለ30 ዓመት የሚሆን ሀብት ንብረት እግዚአብሔር በእጃችን ሰጥቶን ይሆናል። ነገር ግን ደግሞ የዕለት እንጀራ እየጸለዩ የዕለት እንጀራ ግን የሚቸገሩ ሰዎች ደግሞ ይኖራሉ። እነዚያ ሰዎችን ካልደረስንላቸውና የቸርነትን ስራ ማንሰራላቸው ከሆነ እምነታቸው ይፈተንባቸዋል። አንድ ታሪክ አለ። አንድ በጸሎት ኃይል የሚያምን ሰው ነበር ይባላል እና ይህ ሰው ሁል ጊዜ ይጸልያል፣ ሁል ጊዜ እግዚአብሔርን በጸሎት ያናግራል። ግን ደግሞ በጣም ደግሞ በችግር ነበር ይኖር የነበረውና የሚበላው ምግብ የለውም ነበር። ለዕለት ጉርስ ይቸገር ነበር። ሰውነቱ ታርዞ ነበር፣ ልብስ የለውም ነበር እና ሁል ጊዜ ይጸልያል፣ ግን ሁል ጊዜ ይቸገራል። እና ካጠገቡ የነበረው አንድ ወዳጁ ምን አለው? አንተ ሁል ጊዜ ስትለምን ስትጸልይ እመለከትሃለሁ፣ እግዚአብሔር የዕለት እንጀራ እንዲሰጥህ ትለምነዋለህ። ነገር ግን ሁል ጊዜ ደግሞ ትራባለህ፣ ትጠማለህ። ራብን የምታስታግስበት አንድ ዳቦ እንኳን ለማግኘት በጣም ጭንቅ ነው። ልብስ የምትለብሰው የለህም። ስለዚህ እግዚአብሔር አንተን አይሰማህም ማለት ነው። ለምንድን ነው ማትተው ጸሎትህን አለው። እና ይህ ሰው ምን አለ? አይ እግዚአብሔር ሁል ጊዜ ስጸልይ ጸሎቴን ይሰማኛል። ጸሎቴን መስማት ብቻ ሳይሆን መልስም ይሰጣል። እግዚአብሔር ሰምቶ መልስ ይሰጠኛል እና እግዚአብሔር አልረሳኝም አለ። እኔ የዕለት እንጀራ ይስጠኝ ብዬ ስለምነው እግዚአብሔር ለእኔ የሚሆነኝን የዕለት እንጀራ ሰጥቷል፣ ልኳል። ነገር ግን በቀጥታ ሳይሆን ለእኔ የዕለት እንጀራ የሚሰጠኝ መልእክተኛ አዘጋጅቷል አለ።
ስለዚህ በመልእክተኛ በኩል እንዲደርሰኝ ያደርጋል፣ ለዚያ ሰው ይሰጠዋል። ያ ግን የኔን የዕለት እንጀራ የተቀበለው መልእክተኛ ግን ከእግዚአብሔር ከተቀበለ በኋላ እኔን ረስቶ ብቻውን ይበላል። ስለዚህ የረሳኝ እግዚአብሔር ሳይሆን ሰው ነው አለ፣ መልእክተኛው ነው አለ። ስለዚህ ብዙ የረሳናቸው የእኛ እገዛና እርዳታ የሚያስፈልጋቸው ብዙ ወገኖች አሉ። በተለይ አሁን ያለንበት ጊዜ በጣም የጭንቅ ጊዜ እንደሆነ ሁላችሁም ታውቃላችሁ። እርስ በርስ መተጋገዝ የሚጠበቅበት ጊዜ ነው። ክርስቲያኖች ይህንን በጣም መጠቀም ይገባቸዋልና በተለይ የክርስትናው ትምህርት ምን አይነት በጎነትን እንደሚያስተምር በተግባር የምናሳይበት፣ ብርሃናችን በሰዎች ሁሉ ፊት የሚበራበት ጊዜ ማለት አሁን ነው። ምክንያቱም በቀደመው ጊዜ ለምሳሌ በ3ኛው ክፍለ ዘመን እንዲህ አይነት በጣም ከባድ የሆነ ወረርሽኝ በዓለም ላይ ተነስቶ ነበር። የቤተክርስቲያን ታሪክ ጸሐፊው አውሳቢዎስ በደንብ አድርጎ ዘግቦታል ስለዚህ ጉዳይ። በዛ ወቅት ለዚህ አይነት መከራ እንዲህ አይነት ችግር በዓለም ላይ ደርሶ እንደነበረ ትልቁ ምስክር በቤተክርስቲያን የምናውቀው አባት ዲዮናሲዮስ ዘእስክንድሪያ ይባላል። እና ይህ አባት በዚያ ዘመን የነበረ ሰው ነው። በዓለም ላይ በጣም ትልቅ ወረርሽኝ ተነስቶ ነበርና ብዙ ሰዎችን በአንድ ቀን እስከ 5,000 ሰው ድረስ የሚፈጅበት ወቅት ነበርና በጣም ብዙ ሰዎች በዚህ በሽታ ይጨነቁ ነበር። በሽታው አህዛብ የማያምን የሚያምን ክርስቲያን እያለ አይለይም። ክርስቲያኑንም አህዛቡንም እኩል ነበር ያጠቃና ይገል የነበረው ይህ በሽታና ሁለቱን ግን የሚለያቸው አንድ ትልቅ ነገር ነበረ። ክርስቲያኖቹ እንዲህ አይነት መከራ ቢከሰትም ወንድሞቻቸውን ግን አልገፉም፣ አልጠሏቸውም። በሽታ ታመጡብናላችሁ ብለው አልገፏቸውም፣ ወደ ጎዳና አላወጧቸውም። አህዛቦቹ ግን ምንድን ነበር ያደረጉት የነበረው? በሽታውን ተጸይፈው ሞትን ፈርተው ከቤተሰቦቻቸው እንኳን መካከል የሚወዱትም ሰው ቢሆን በሽታ ቢያዝ አውጥተው ወደ ጎዳና ይጥሉት ነበር እና ያ ሰው ጎዳና ላይ እየተሰቃየ ታሞ ይሞት ነበር። ክርስቲያኖቹ ይህንን ዘመን እንደ በጎ ዕድል ቆጥረውት የታመሙትን ሰዎች ይንከባከቡ ነበር። እኛ ቢተላለፍብንስ፣ ብናልቅስ፣ ብንሞትስ ብለው ሳይፈሩ በድፍረት ያመነውንም ያላመነውንም እኩል የሚያስፈልጋቸውን ነገር ሁሉ እያደረጉ ይንከባከቧቸው ነበረ። ሜዳ ላይ የተጣሉትን እየሰበሰቡ በቤት እያስገቡ የሚያስፈልጋቸውን ሁሉ እርዳታ ያደርጉላቸው ነበር። አንዳንዶቹ ራሳቸውን ጠብቀው ማለት ነው በሽታው ሳይተላለፍባቸው ይህንን የእርዳታና የሌሎችን ሰዎች የማገዝ አገልግሎት በሚገባ አከናውነዋል። አንዳንዶቹ ደግሞ ከሌሎች ከታመሙት ሰዎች ሲያግዙ ሲረዱ በሽታው የተላለፈባቸው ነበር። ደግሞ እነዚህም ሰዎች ደግሞ እግዚአብሔርን አላማረሩም። እንደውም አውሳቢዮስ እንደሚናገረው ሕመማቸውን ከክርስቶስ መከራ መሳተፍ አድርገው ቆጥረውት በደስታ ነበር ይታመሙም የነበረው። ሲሞቱም እንደ ሰማዕታት ነበር ይቆጠሩ የነበሩት እነዚህ ክርስቲያኖች። እና ክርስቲያኖች ለሌሎች ሰዎች በጎ በማድረግ ይታወቃሉ። ከዚህ በጎ ስራቸው የተነሳ በኋላ የሃ ወረርሽኝ እየጠፋ ሲመጣ ብዙዎቹ አህዛብ የነበሩት ሰዎች በዚያ በጭንቅ ጊዜ በጎነትን ያደረጉት እነዚህ ክርስቲያኖች ናቸው። እንደዚህ በጎ የሆኑት በሃይማኖት እንኳን ሳንመስላቸው፣ በእምነት ሳንመስላቸው ለእኛ የራሩልን አምላካቸው እውነተኛ አምላክ ቢሆን ነው ብለው እነሱ ይኖሩበት የነበረውን የጣዖት አምልኮ ትተው ወደ ክርስትናው ዓለም እንደመጡ አውሳቢዮስ በደንብ አድርጎ በግልጽ ሲናገር ታገኙታላችሁ። ስለዚህ ክርስቲያን በእንዲህ ያለ ጭንቅ ጊዜ እምነቱ በደንብ የሚታይበት፣ በጎ ስራ የበለጠ እንደ ብርሃን የሚገለጥበት እንደሆነ አውቆ እገዛ ለሚያስፈልጋቸው ሁሉ በጎ ማድረግ ከሁላችን የሚጠበቅ ነገር ነው። ያለ በጎ ስራ ለመጽደቅ በጣም ከባድ ነው። ለዚያ ነው አባ ጊዮርጊስ ዘጋስጫ ምጽዋትን በፊት መብራት የሚመስላት። አንድ ሰው በጨለማ ሲሄድ የፊት መብራት ያስፈልገዋል። ከኋላ መብራት ሊያበሩለት ይችላሉ። ግን ከኋላ መብራት ቢያበሩለትም በጎንና በጎን ያለውን ነገር ያሳየው እንደሆነ እንጂ በፊት ግን የሚከተለው ጥላው አለ፣ የራሱ ጥላ አለ። ስለዚህ የራሱ ጥላ እያደናቀፈ ይጥለዋል። በዚህ እንዳይቸገር ማድረግ ያለበት የፊት መብራት መያዝ ይጠበቅበታል። ቅዱስ አባ ጊዮርጊስ ዘጋስጫ ምጽዋትን የፊት መብራት ብሎ ይጠራታል። ስለዚህ አንድ ክርስቲያን ልክ የኋላ መብራት እንደሚባሉት ጾም፣ ጸሎት፣ ሌላውን ነገር ሊይዝ ይችላል። ስግደቱን፣ ሌሎቹን በጎ ስራዎችን፣ ትሩፋቶችን ሁሉ ሊያደርግ ይችላል። ምጽዋት ካልታከለበት ግን የመዳኑ ነገር እንደሚያጠራጥር አባ ጊዮርጊስ ዘጋስጫ ይናገራል። ምክንያቱም የሰው ልጆች ሁሉ የዳነው በምጽዋት ስለሆነ አምላካችን ክርስቶስ አካሉን ሰጥቶን፣ አብ ደግሞ የሚወደው አንድያ ልጁን ሰጥቶን፣ መንፈስ ቅዱስ ጸጋውን ሰጥቶን ነው የዳነው። ስለዚህ ድህነታችን በራሱ የተመሰረተው በምጽዋት ላይ ስለሆነ ሰው ያለ ምጽዋት ለመዳን በጣም ይቸገራል በእውነት። በተቻለ መጠን ለወዳጆቻችን፣ ለወንድሞቻችን፣ ለእህቶቻችን በጎ ስራ የመስራት ኃላፊነት አለብን የሚለውን በደንብ አድርጎ ለማሳሰብ ነው። እግዚአብሔር አምላካችን የመጣብንን እንዲህ ያለውን አስከፊ በሽታ በእውነት በቸርነቱ ከኛ ያርቅልን። ጊዜውን የሰላም፣ የፍቅር፣ የአንድነት ያድርግልን በእውነት። ወስብሐት ለእግዚአብሔር።